ታሪክ ነው።
አንተ ኬት አወቅ?
በማቆም ካውቄ
ምንም አታውቅም። አንተም እኮ ወሬን የሰማኸው ኪያ የሰው ህይወት በጠብጠው
ቢኒያም
ሲጀመር ማለት ነው። ሲጀመር ውዶችዬ እኔ ያልገባኝ አንድ ነገር አለ። ማለት ይሄ ኪያ የሚሉት ሰውዬ ማለት ነው ማን ስለሆነ ማለት እንዴት እሱ በሰው ህይወት ገብቶ እንደዚህ ሊያቦካ ይችላል? ማለት የልብ ልብ ካልተሰጠው ይሄ ነገር እየሆነ ያለው ነገር ድራማ ካልሆነ እንዴት ነው አንድ ሰው መጥቶ የእናንተን ህይወት ሲበጠብጥ እጃችሁን አጣጥፋችሁ ቁጭ ብላችሁ የምታዩት እንዴት ነው? ማለት አብርሃምስ እንዴት በዚህ ልክ ሊታገሰው ዝም ሊለው ቻለ? ሩታስ እሱ እየመጣ የሚነግራትን ነገር እንዴት ነው የምታምነው? ይሄ ነገር ድራማ ካልሆነ ይሄ ነገር እንዴት ነው አንድ ሰው በየእንትኑ እየመጣ አንዴ የእሷን አንዴ የእሱን ነገር እንደዚህ ቡክት ትዳራቸውን እንደዚህ ሲያቦካ እንዴት ዝም ሊሉ ቻሉ? እኔ ጥያቄ ስለፈጠረብኝ እኮ ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የመስኪ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ያው እያየ ነው ያለ ነገር እያየን አለን። ምን ምን እናደርጋለን? ቡታጀራ YouTuber ኦች እዚህ ላይ ወጣችሁ እዚህ ላይ ወጣችሁ አለች የተንቢ ማታ። እውነቷን ነው ማለት ቆየ ተጨመላለቁ እኮ። እኔ እኮ እየጮኩኝ ነው የሚሰማኝ አላገኘሁም ነበር። እስኪ አሁን ደግሞ ለሚ ወታለች። ምናልባት እሷን የምትሰሟት ከሆነ ያው በቻልነው አቅም የሚያቀርቡልን ነገር በደንብ እያየን እንትን ብንል አሪፍ ነው ባይ። ግን ለማንኛውም ማለት ነው እኔ አሁን ኪያ የምትባል ሰውዬ ማለት ነው አንተ ማንኝ ብለህ ነው የምታስበው? ወይም ደግሞ እንደዚህ በዚህ ልክ ስለነሱ እንዴት ልታቅ ቻልክ? ማነህ? ምንድነህ? አዎ የቡታጅራ ባቱ በላይ ያወቀ ቡዳ ነው ይባላል። አንተ ማን ስለሆንክ ነው ይሄ ሁላ ነገር ስለነሱ ይሄ ሁላ ተአምር አምጥተህ በቃ ልጅ አለክ ልጅ አለክ ምንድን ነው? ምን ማለት ነው? ማለት አንቺም እኮ በቃ የተነገረሽን ሁላ እኮ ማመን የለብሽም። የተነገረሽን ሁላ ማመን የለብሽም። ሲጀመር ደግሞ ማለት ነው አብርሃም አንተ ይሄን ዱብዳ ነው ይሄ ማለት ስለዚህ ነገር መልስ መስጠት የለብኝም ምናምን ማለት ብቻ ሳይሆን አንተ ያለብህ ይሄን ልጅ አንቀህ ይዛ ከየት አመጣኸው ነው ማን ነው ከማን ነው ልጅ ያለኝ ብለህ እኮ በስርዓት እንትን ብለህ መጠየቅ ነው ያለብህ እንጂ እንደዚህ በቃ ተሸፋፍኖ እንትን ብሎ በቃ ስለ ራስህ ምንም ግድ እንደሌለክ ሰው ለምን ትሆናለህ? ራስህንማ ማስከበር አለብህ። በራሳችሁማ ማንም እኮ እንትን ማለት የለባችሁ። ሲቀጥል ደግሞ እናንተ ባልና ሚስት ናቸዋ፣ ባለትዳር ናችሁ። ሌላ ሶስተኛ ወገን ይሄ ምድረ ትርኪ ሚርኪ ምድረ በቃ የቡታጅራ ልጅ ስለሆንክ ብቻ ወይም ቡታጀራ ስለሚያውቃት ብቻ ተነስቶ እኮ ስለማንም አሁን የቡታጅራ ልጅ ስለሆነ ስለ እኔ የሚያውቃል የለም። በስመ ቡታጀራ ብቻ ስለ አንድ ሰው detail አውቃለሁ ማለት አይከብድም? በጣም ነው የሚከብደው። እንደዚህ ከመሬት ተነስቶ መጥቶ ልጅ አለህ ባልሽ እኮ ከሌላ ሴት ልጅ አለው ምን ማለት ነው? አንተ ማን ስለሆንክ ነው አንተ በዚህ ልክ የሰው ትዳር ገብተህ እንደዚህ ብጥብጥ የምታደርገው የምታምሳቸው? ከዚህ በፊት የዛች የማናት የነፃነት ሁለታችሁም አንድ ናችሁ። ሁለታችሁም ውሸታሞች፣ የውሸት መንፈስ የሰፈረባችሁ። በስመ አብ ወወልድ ወመንፈስ ቅዱስ። እሷም አንዴ ልጅ አለኝ አንዴ ልጅ የለኝም እያለች እዚህ ሰውን ግራ ታጋባለች። አንተም ደግሞ ዘለመተ በሰው ህይወት ውስጥ ገብተህ የእርጎ ዝንብ ነህ አንተ በኢየሱስ ክርስቶስ ዝም ብሎ መቶ ሰው ዘው ብሎ ገብቶ የሰውን ትዳር መበጥበጥ አይከብድም? በጣም ነው የሚከብደው። ማለት አንተ በዚህ ልክ ማን ስለሆንክ ማን ነው የሰው ህይወት በጥብጥ ብሎ ስልጣን የሰጠክ? እናንተስ ለምንድን ነው አብርሃምም ሆንክ ሩታም ሆንሽ ለምንድን ነው እንደዚህ ክብራችሁን እንደዚህ በቃ ማንነታችሁን ሲነካ ለምንድን ነው ዝም የምትሉት? ድራማ ካልሆነ ይሄ ነገር እኮ ዝም ልትሉ አይገባም። ይሄን ልጅ ይዛችሁ እስከ ጥግ ድረስ እስከ መጨረሻው ድረስ ማን ነው ምንድን ነው ከየት ነው ብላችሁ እኮ መያዝ ነው ያለባችሁ አይደል እንዴ? ይሄን ልጅ ይዛችሁ ማን ነው ምንድን ነው ከየት የመጣ ነው አውቃለሁ አውቃለሁ በማውቀው አውቄያለሁ። አንተ ምንድን ነው ከሱ በላይ ስለሱ የምታውቀው? እሱ እንኳ አብሯት ከተኛ ሴት ልጅ እንዳለው ያላወቀ እኔም ደግሞ ደመደምኩ እንዴ አብሯት ከተኛ ሴት ብዬ ያላየሁትን እኔ መናገር አልፈልግም። ግን አንተ እንዳልከው ማለት ነው እሱ ሳያውቅ እንዴት ነው አንተ ስለሱ ያወቅከው ነው?
የቡታጀራ ልጅ መሆን እኮ እንዲህ አይደለም። ስለ ሰው ማብኳት፣ ስለ ሰው ማውራት፣ የሰው ትዳር ገብቶ መረበሽ፣ የሰው ትዳር ገብቶ መበጥበጥ እኮ አይደለም። I know ማለት ሰው ባገኘው አጋጣሚ የሆነ ዝም ብሎ ለፍልፎ የሆነ ነገር ብሎ ራሱን እንትን ማለት ነው የሚፈልገው፣ ማለት መታወቅ ነው መፈመስ ነው የሚፈልገው። ግን ትዳር እየበጠበጡ ሀራም፣ በኢየሱስ ስም እውነት ሀራም ነው። የሰው ትዳር ሰላማ የሆነ ትዳራቸውን ቢያንስ እኮ እነሱ ገና እኮ ገና አንድ አመት እንኳ ያልሞላቸው እኮ፣ አሁን ከተጋቡ ስንት ወር ነው? 2 ወር 3 ወር ቢሆን እኮ ነው። የእንትን ጊዜ እንኳ ይሄ honeymoon ኣቸውን እንኳ በቅጡ ያላጣጣሙ ሰዎች ናቸው እኮ ገብታችሁ እምስ ቡክት። ኧረ በስመ አብ፣ ፈጣሪ የስራችሁን ይስጣችሁ። የምር አይከብድም። ዝም ብሎ ተነስቶ ከመሬት ተነስቶ። ለነገሩ እኔ ይሄ አንተ የምታቦካው ሰውዬ ወይም እያንዳንድሽ መተሽ በአብርሃም የድሮ እንትን ነው፣ አብርሃም ልጅ አለው፣ አብርሃም ወጣ ገባ ብልሽ የምታቦኪዋ ምንም እኮ እንትን አይፈረድብሽም። ምክንያቱም ክብራቸው፣ ማንነታቸው፣ ራሳቸውን ያላስከበሩ እነሱ ራሳቸው ናቸው፣ አብርሃም እና ሩታ ማለት ነው። አንድ ሰው ወሬ መጥቶ አንቺ ይሄ ነገር በቃ ልክ እንዳልሆነ ማለት በቃ ይሄ ነገር ልክ አይደለም ነው ወይ ቀድሞ ነግሮኛል እኮ ምናምን ብለሽ አፍ ማዘጋት ነው እንጂ ያለብሽ። እንደዚህ በቃ አንድ ሰው መጥቶ ከበሮ ይመስል ዝም ብለሽ የመጣ ሲነካሽ ትጮያለሽ እንዴ? ከበሮ ነው እንደዚህ የሚሆነው። ማንም መጥቶ እንዲህ ቢነካው ያው እሱ ስራው ነው፣ መጮህ ነው ስራው፣ ይጮሃል። አንቺም አሁን ከበሮ ሆንሽብኝ እኮ። ማንም መጥቶ የሆነ ነገር ስላለሽ እንዴት ነው አብርሃም ላይ መተሽ የምትጮሂው? ወይም ደግሞ ሰው ያለሽን ነገር የምታምኚው? አንቺ ያላየሽውን ነገር፣ እሱ ያልነገረሽን ነገር። ሲጀመር ልጅን የሚያህል ነገር ኖሮት እንዴት ይደብቅሻል? ልጅ እኮ የእግዚአብሔር ስጦታ ነው። ልጅ እኮ እግዚአብሔር ሲፈቅድ ነው አይደል እንዴ ልጅ የሚሰጠው? ስንት ሰው እኮ በስንት ስለት በስንት ነገር እኮ ስንትና ስንት ብራቸው ምናቸው እየጨረሱ እኮ ያላገኙት ነገር እኮ ነው አሁን አለ ከምትሉ። ይሄ ነገር ታዲያ እንዴት ነው እሱ እንደ ኃጢአት ቆጥሮት አይ እኔ ልጅ የሚባል ነገር የለኝም ብሎ ይዋሸኛል ብለሽ ታስቢያለሽ? አንቺ ስታስቢው ማለት ከኛ በላይ የምታውቂው አንቺ ነሽ እንግዲህ ባልሽ ነው። ግን በዚህ ልክ በዚህ ደረጃ ሊዋሽሽ ይችላል ብዬ አላስብም። እሱም ብሏል ደግሞ የሚጠቅመን ነገር እነግርሻለሁ፣ ግን normal የሆነ የማይጠቅመኝ ነገር አልነግርሽም። ይሄ ደግሞ ልጅ ነው። ልጅ ደግሞ እንዴት ነው የማይጠቅም ነገር ነው normal ነው ብሎ እንዴት ያልፈዋል? እንዴት ይታለፋል? የማንነት ጥያቄ እኮ ነው ውዴ። አረ ንቂ እባክሽ አንቺ ሴትዮ የሆነ ነገር ሆነሻል። የምር የሆነ ነገር ሆነሻል። ይሄ ዱባይ የዱባይ እንትን በላሽ መሰለኝ። የዱባይ አይን ቅርጥፍ አድርጎ በላችሁ እናንተ እውነት ሲጀመር ማለት ነው። ለዚህ ሁላ ነገር ማለት ነው የእናንተ እንትን እንዲህ ሰይጣን ገብቶ የሚያምሰው ለምን እንደሆነ ታውቃላችሁ? በጾም ሰርጋችሁ ስለፈጸማችሁ ነው። በጾም ሰው እየጾመ እየጸለየ እናንተ ሰው ሀዘን ነው። ፋሲካ ጾም ማለት መጾም መጸለይ 2 ወር ሙሉ በቃ እሱን እያሰባችሁ እንትን የምትሉ፣ እናንተ ግን በዛን ሰዓት ሰርጋችሁ ፈጸማችሁ። ይኸው ሰርጋችሁን በሀዘን ተቀየረ። ይኸው ተጋቡ ተብሎ ከተባለ ቀን ጀምሮ እስቲ እናንተ ምን ደስ የሚል ነገር ምን በህይወታችሁ ምን እንትን አለ በህይወታችሁ? አንድና አንድ ነገር ትልቁ ስጦታ ልጅ ነው። እሱም ካለ ነው፣ እሱም ካለ ነው፣ አናምንም እሱም ካለ ነው በቃ እንጂ ከዚህ በተረፈ እናንተ ከብጥብጥ ከጸብ ከጦርነት ውጪ ምንድን ነው እስቲ በህይወታችሁ ይሄ ነገር ሆነ የምትሉት ነገር ምንድን ነው? ይሄ ትልቁ ጥፋት ትልቁ ኃጢአት ሰርታችሁ ስለመጣችሁ ማለት ነው። የዱባይ አይን ቅርጥፍ አድርጎ ነው የበላችሁ። ዱባይ ያላችሁ ሰዎች ቱቱቱ በሉላቸው፣ ትፉላቸው። የምር የሆነ ሰው እኮ በጣም ሲጋነን በጣም appreciate ሲደረግም እንዲህ ነው እኮ የሚሆነው። ሰይጣን ይቀናላ። አሃ ሰይጣን ምን ይስራ? ምን ይስራ? እሱም እኮ ይሸቀላል። ምን ሆናችሁ ነው? ምን ይስራ? ሰይጣን የሰው ደስታ አይወድም። ስለዚህ አያቸው በጣም over በቃ አብርሃም ሩታ አብርሃም ሩታ አብርሃም ሩታ እየተባለ ስለነበረ ይኸው መጨረሻችሁ ይሄ ነው። ብትረጋጉ የሆነ በቃ እንደ ይሆናል አይደለ ሰብር ነው የሚባለው። በእንትን ሰብር ብታረጉ ረጋ ብትሉ ብትረጋጉ ትዳራችሁን ፈጣሪ ጠይቃችሁ በስርዓት በወግ በማድረጉ በስርዓቱ። አሁን አንቺ እና እሱ ለመጋባት ዱባይ ምናምን የፈለገ ሀብታሙ ምን ታሽቃልጫለሽ? እያንዳንድሽ አንተ ራሱ አብርሃም ይኸው መጨረሻው ይኸው ነው፣ ይሄ ነው የሆነው። አበዳችሁ በቃ ከኛ ውጪ ማንም የለም ብላችሁ ዱባይ ለዱባይ ምናምን ምናምን።
በሰላም በፍቅር ከሆነ እኮ የትም ቦታ ሰላም እኮ የትም ቦታ እኮ እንደፈለጋችሁ አድርጋችሁ እኮ መደገስ ትችሉ ነበር። አዳሜ ይኸው ፈመስኩ ብለሽ እንትን ስትይ ሌላ ጦስ ይዘሽ መጣሽ ቤትሽ ማለት ነው። ይኸው ይሄ ነው የተረፋችሁ። ሌላ ምንም የተረፋችሁ ነገር የለም። እና እየሆነ ባለው ነገር ማለት ነው እኔ ምንም ከዚህ በላይ እንትን ልል አልፈልግም። ግን እራሳችሁን አስከብሩ። በቃ በክብራችሁ ማንም ሊደራደርባችሁ አይችልም። ማንም ሊነግድብህ፣ ማንም የፈለገው ነገር ሊያወራብህ አትፍቀድ። በቃ አንቺም ሆንሽ አንተም ሆንክ ማለት ነው። በቃ እስከ ጥግ ድረስ ይሄዳችሁ ይሄ ልጅ በቃ በየጊዜው እየመጣ አንዴ ነፃነት የነፃነት እንባ ጠባቂ፣ የሴቶች እንባ ጠባቂ ነህ አንተ። ሴቶች ሲጎዱ ማየት ስለማትፈልግ ነው። ወይ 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 በጣም በጣም አንተ ጎበዝ አመሰገንክ። የሰው ትዳር እያቦካ ደግሞ ሴቶች እንዲጎዱ እየጎዳሃት ያለኸው እኮ አንተ ነህ። አሁን እየጎዳሃቸው እያበላሸህባቸው ቤታቸው ትዳራቸው እየበጠበጥክ ያለኸው አንተ ነህ እንጂ እነሱ አይደሉም። እነሱ መስማታቸው አዎ ችግር የእነሱ ነው ማለት ሰምቶ መቀበል ችግር እሱ ነው። ግን እያመስክ ያለኸው አንተ ነህ። የሴት ጠበቃ ነኝ ብለህ ደግሞ ዝም ብለህ አቀበጣጠል። እንደዚህ አይነት ጥብቅና ይቅር። የሰው ትዳር እየበጠበጡ ኧረ በስመ አብ ወመንፈስ ቅዱስ። በጣም የምትገርም ሰው ነው እውነት። ምን አይነት ተፈጥሮ እንዳለክ ወንድ ሆነ ደግሞ በዚህ ልክ እየተሽለጠለጥክ ማውራት በጣም ነው የሚዘገንነው። በጣም ማለት ነው። አንተ ምን ወጣት ነህ፣ ቆንጆ ነህ፣ ምን አሁን በቃ የፈለግከውን ነገር እያደረክ መኖር ትችላለህ እኮ። ሰውና ሰው እያጣላ የሚመጣልህ ዝና ወይም የሚመጣልህ ብር ጥንቅር ብሎ ይቅርብ፣ ምን ይሰራልሃል? አሁን እኔ የምልህ ማለት ነው ከህይወታቸው ውጣ፣ በቃ አታስፈልጋቸውም። እነዚህ ልጆች ህይወት ውስጥ እየገባ አትበጥብጣቸው፣ ውጣላቸው ከህይወታቸው። ሌላ ምንም አልልም ውዶችዬ። ሰላማችሁ በያላችሁበት ብዝት ይበልልኝ። ያቺ ነገር እንዳትረሳብኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ ነው የምለው ውዶችዬ።